አሜን። ስሜ መምህር እዝራ እባላለሁ። የአዲስ ኪዳን መምህር ነኝ። የብሉይ ኪዳን ተማሪ ነኝ።
እሺ መምህራችን እንኳን ወደዚህ ቦታ በሰላም መጡ። ሶስት ጥያቄዎች አሉን። እንግዲህ ሶስቱም ጥያቄዎች እድል ለእናንተ እሰጣለሁ። የመጀመሪያው ጥያቄ ከሶስቱ መካከል የቤተ ክርስቲያን ባህሪ ምንድን ነው የሚለው ነገር ነው።
መልካም። ቤተ ክርስቲያን እንግዲህ ባህሪ ምንድን ነው ስንል ቤተ ክርስቲያን ብዙ ባህሪያት አሏት። የመጀመሪያው ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ሐዋርያዊት ናት። ቤተ ክርስቲያን ኩላዊት ናት። ቤተ ክርስቲያን አንዲት ናት ስንል ምን ማለት ነው? እንግዲህ ያስገኛት ሰማይና ምድርን የፈጠረ፣ ዓለምን ካለመኖር ወደ መኖር አመጥቶ የፈጠረ፣ በመግቦቱ የሚመግብ በጠብቆቱ የሚጠብቅ አንድ እግዚአብሔር ራሱ ስለፈጠራት በደሙ ስላዋጃት ቤተ ክርስቲያን አንዲት ናት። ቅዱስ ጳውሎስም ይህን ሲናገር አንዲት ሃይማኖት፣ አንዲት ጥምቀት እያለ፣ አንዲት መንፈስ፣ አንዲት አካል፣ አንዲት አካል እያለ የሚናገርላት ራሷ ቅድስት ቤተ ክርስቲያን ናት። በኤፌሶን መልእክቱ በምዕራፍ 4 ከቁጥር 5 ጀምሮ ማለት ነው። ስለዚህ ቤተ ክርስቲያን አንዲት ናት የተባለችው ክርስቶስ ራሱ አንድ የሆነ ጌታ እግዚአብሔር ራሱ ስለመሰረታት በደሙ ስላወጃት ቅድስት ቤተ ክርስቲያን አንዲት ናት ማለት ነው። ሰዎች ብዙ ሀሳብ፣ ብዙ ምኞት፣ ብዙ አስተሳሰብ፣ ብዙ ፍቃድ ሊኖራቸው ይችላል። ቢሆንም ግን ቤተ ክርስቲያን አንዲት ናት። አንደኛው ባህሪ ይሄ ነው። ሌላኛው ቤተ ክርስቲያን ቅድስት ናት። ቅድስት ናት ቤተ ክርስቲያን። ይሄም ጌታችን ራሱ ሲናገር እኔ ራሴ ንጹህ ነኝና እናንተ ንጹሐን ሁኑ፣ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ባለው መሰረት የጌታ ደቀ መዝሙር ቅዱስ ጴጥሮስ ሲናገር ወባሕቱ ዘከመ ጸውዐክሙ ቅዱስ ውእቱ አንትሙኒ ኩኑ ቅዱሳነ በኩሉ ግዕዝክሙ፣ የጠራችሁ እርሱ ቅዱስ ነውና እናንተም በኑሯችሁ ቅዱሳን ሁኑ ብሎ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 ላይ እናገኘዋለን። ይህ ማለት ምን ማለት ነው? ቤተ ክርስቲያን ቅድስት ናት ስንል በውስጡ የሚደረገው የተቀደሰ ነገር እንደሆነ፣ ቅዱሳን የሆኑ ሰዎች በውስጡ ቅዱስ ስጋውን ክቡር ደሙን የሚፈትቱበት፣ እንደገና ደግሞ ሰው በኃጢአት ረክሶ ከጸጋ እግዚአብሔር ርቆ በነበረበት ዘመን ለመምህረ ንስሐው ነግሮ መምህረ ንስሐው ያዘዘውን አድርጎ መጨረሻ ላይ ንስሐ ተቀብሎ ቅዱስ ስጋውን ክቡር ደሙን ስለሚቀበልበት ቅድስት ናት ቤተ ክርስቲያን፣ ቅድስት ናት እንላለን። ሌላኛይቱ ቤተ ክርስቲያን ኩላዊት ናት። ይህ ሲባል ምንድን ነው? ቤተ ክርስቲያን በሁሉም ቦታ አላት፣ ቦታ አይወስናትም ማለት ነው። በአርማንያ፣ በእስክንድሪያ፣ በኤፌሶን ቤተ ክርስቲያን ብትሰራ ቤተ ክርስቲያን በሁሉም ጋር አንዲት ናት። ደግሞም እንደገና በዘር በቋንቋ የማይለይባት፣ ከኃጢአት የራቀ ያመነ የተጠመቀ ሁሉ በውስጡ ስርዓት አምልኮ የሚፈጽምባት፣ በዘር የማትከፋፈል፣ በቋንቋ የማትከፋፈል፣ ያመነ የተጠመቀ ያመነውን የተጠመቀውን ተቀበለ አካሏ የምታደርግ ስለሆነች ቤተ ክርስቲያንን ኩላዊት ናት እንላታለን። ሌላኛው አራተኛው ባህሪ ሐዋርያዊት ናት። ቤተ ክርስቲያን ሐዋርያት ናት። ይህንንም ቅዱስ ጳውሎስ ሲናገር በኤፌሶን ምዕራፍ 2 ላይ እስመ ተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት እንዘ ክርስቶስ ማዕዘንተ ሕንጻ ይላል። በነቢያትና በሐዋርያት ላይ መሰረት በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። ቀድሞ በነቢያት ትንቢት የተነገረባት፣ ሐዋርያትም ያስተማሩባት፣ መሰረቱ ክርስቶስ ዘርግቶታል፣ ሕንጻውን ደግሞ ሐዋርያት አንጸውታል ማለት ነው። ሐዋርያት ያስተማሩበት ትምህርት የሚሰበክባት፣ ሐዋርያት ያስተማሩትን ሐዋርያት የፈጸሙትን ስርዓት የምትፈጽም ስለሆነ ቤተ ክርስቲያንን ሐዋርያዊት እንላታለን።
እሺ መምህራችን ቃለ ሕይወት ያሰማልን። ከዚህ እንግዲህ ሁለተኛ በመጀመሪያው ጥያቄ ላይ ወደ ሁለተኛው ከመሄዳችን አስቀድሞ ስምዎትን የሚያስተዋውቁንና በዛው ጭማሪ ካለዎት መምህር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህር ምስጢሩ እባላለሁ። የአዲስ ኪዳን መምህር፣ የብሉይ ኪዳን ተማሪ ነኝ ማለት ነው። እንግዲህ የሁለተኛው ጥያቄ የቤተ ክርስቲያን ባህሪ ምንድን ነው ሲሆን ማለት እንግዲህ መጀመሪያው ቃለ ሕይወት ያሰማልን።
ጥሩ አድርገው በሰፊው ገልጸውልናል ማለት ነው። አንደኛው እንኳን ቢሆን ቤተክርስቲያንን በሰፊው የሚገልጻትን ነግረውናል። እውነት ነው፣ ቤተክርስቲያን ኩላዊት ናት። መምህራችን እንዳሉት ቅድስት ናት፣ ሐዋርያዊት ናት፣ አንዲት ናት የሚለው አገላለጽ ቤተክርስቲያንን በእውነት ይገልጻታል ማለት ነው። እንግዲህ ከዚች ከቅድስት ቤተክርስቲያን ውጪ ሌሎች ሃይማኖቶች ወይም በዚህ በስሙ የሚጠሩት ሃይማኖት ተብለው ስሙን የተሸከሙት ይህንን ሁሉ ባህሪ ማግኘት አይችሉም ማለት ነው። ቤተክርስቲያን ከሌላው ልዩ የሚያደርጋት ሌላው ባህሪዋ በእነዚህ ባህሪያት ከሌሎቹ ሃይማኖት ልዩ በመሆን አንዲት በመሆን ቅድስት በመሆንና ኩላዊት እንዲሁም ሌላ ብዙ ባህሪያት በመያዝ ከሌሎች ከሐሰተኞች በመለየት ብቻዋን ትኖራለች ማለት ነው። እንግዲህ ምክንያቱም አማናዊ ኢየሱስ ክርስቶስ አንድ ጌታ ስለመሰረታት እውነትም አንድ ነው ልትሆን የምትችለው፣ ቤተክርስቲያንም አንድ ነው ልትሆን የምትችለው ማለት ነው። በአንድነት ውስጥ እውነት ነው ብዙ የተለያዩ ሰዎች፣ የተለያዩ ጾታዎች፣ የተለያዩ አመለካከት ያላቸው ሰዎች ይኖራሉ። ግን የእሷን አንድነት አይከፍለውም ማለት ነው። ቤተክርስቲያን ወደ አንድነት ታመጣለች እንጂ ቤተክርስቲያንን ወደ ሁለትነት ወደ ሶስትነት የሚከፋፈል ሀሳብ ቢመጣም አንተስ አንተ ክመ የተባለው ጌታ ስለመሰረታት ቤተክርስቲያን ሁልጊዜም ይኸው ነው ማለት ነው። ከባህሪዋ አትናወጽም። ባህሪ የሚለው መጀመሪያ ላይ ትርጉሙን ስንመረምር የማይናወጽ የማይለወጥ ማለት ነው። የራሱ የሆነ ማለት ነው። ስለዚህ ቤተክርስቲያን ሰዎች ቢከተሏትም ባይከተሏትም፣ ተከታይ ቢኖራትም ባይኖራትም፣ ሰዎች ቢክዷትም ባይክዷትም ባህሪዋ ነውና ቅድስትነቷን አትተወውም። ባህሪዋ ነውና ኩላዊነቷን አትተወውም። ባህሪዎቿን መተው አትችልም። የሰው ልጅ መራብ፣ መጠማት፣ መሞት፣ ሌላውም ሌላውም ባህሪውን እንደማይተው ሁሉ ቅድስት ቤተክርስቲያንም እንግዲህ ይህንን ባህሪ አትተው። ምክንያቱም አገላለጽ ባህሪዋ ስለሆነ ማለት ነው። እና ቤተክርስቲያንን የሚገልጻት ባህሪ አሁን መምህራችን እንደነገሩን ይሄ ነው። ይሄ ባህሪ ግን በሰዎች የመጣ ሳይሆን፣ ሰዎች ስላከበሯት ሳይሆን፣ ሰዎችም ስለተከተሏት ሳይሆን እሱ ልዑል እግዚአብሔር አምላካችን ስለመሰረታት ባህሪዋን እንዲህ አድርጎ መስርቷታል ማለት ነው። ባጭሩ ይህን ይመስላል።
መልካም፣ ቃለ ሕይወት ያሰማልን መምህር ምስጢሩ። የአንደኛው ጥያቄ ይህ ሲሆን የሁለተኛውን ጥያቄም ከእርሶ ልጀምር፣ በዚያው እንሂድ። ቤተ ክርስቲያን በስነ ፍጥረት ላይ ያላት አመለካከት፣ አስተያየት ምንድን ነው? ይህን ግልጽ ቢያደርጉልን።
ቤተ ክርስቲያን በስነ ፍጥረት ላይ ምን አይነት አመለካከት አላት ስንል እንግዲህ መጻሕፍትን በመመርመር ነው ስነ ፍጥረትን የምታገኘው። ከሶስት ወይም ከአራት ምንጮች ስነ ፍጥረትን ትረዳለች። መጀመሪያ ላይ በመጻሕፍት፣ እንደገና በመምህራን፣ ሌሎቹ በስነ ፍጥረት፣ ሶስተኛ በሕሊና ስነ ፍጥረትን ትረዳዋለች። ይህ ጥያቄ በጣም ወሳኝ የሆነ ሃይማኖታዊ ይዘት ያለው ትልቅ ጥያቄ ነው። ምክንያቱም የሰው ልጆች ስነ ፍጥረትን ቢረዱ ኖሮ ባልካዱ እና ወደ ተለያየ ምንፍቅና ባልገቡ ነበረ። እዚህ ውስጥ ያለው አመለካከት ስነ ፍጥረት ላይ ያለው እይታ ሲዛባ ወደ ሌላው ወደ ምንፍቅናው ይኬዳል ማለት ነው። ብዙ ጊዜ ሰዎች በስነ ፍጥረት ላይ ብዙ ብለዋል። የዘመናችን የሳይንስ ትምህርት ወይም ሳይንቲስቶች በስነ ፍጥረት ዙሪያ የሚሉት ሌላ፣ የግኖስቲኮች አስተሳሰብ ሌላ፣ ብዙ ብዙ ብለዋል። እንግዲህ ግኖስቲኮች ሁለት አምላክ ነበረ፣ አንዱ የክፉ አንዱ የመልካም በማለት የተሳሳተ ሀሳብ ይዘው ተነስተው ነበረ። አሁንም ደግሞ እንግዲህ አብዛኛውን ሰው ተቆጣጥሮት ያለ ትንሽ በዚህ ከዝንጀሮ ሰው የሰው ልጅ መጣ የሚለው የዝንጀሮ አስተሳሰብ አለ። ግን ቤተክርስቲያን ከዚህም ሁሉ ወጥታ በራስ እይታ ሳትመለከት መጀመሪያም ልዑል እግዚአብሔርን የእውቀት ምንጭ በማድረግ ከእርሱ ትረዳ ዘንድ መጻሕፍትን በመመርመር መምህራንን በመጠየቅ ነው ስነ ፍጥረትን የተረዳች ማለት ነው። እንግዲህ ስነ ፍጥረትን የምንረዳባቸው ብዙ መጻሕፍት አሉ። ዘፍጥረት በሚል ሊቀ ነቢያት ቅዱስ ሙሴ የጻፈልን እግዚአብሔር አምላካችን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ቃል መሰረት አድርጋ ስነ ፍጥረትን እግዚአብሔር እንዳመጣ በማንም አጋዥነት ሳይሆን በራሱ በባህሪው በፈጣሪነቱ ይህንን ዓለም እንደፈጠረ ትረዳለች ማለት ነው። ሌሎችም እነ አክሲማሮስ የሚባሉ ቅዱሳን ሊቃውንት የጻፏቸው በስነ ፍጥረት ዙሪያ የሚያትቱ ብዙ መጻሕፍት አሉ። በሱ ዙሪያ እነሱን መሰረት አድርጋ ትረዳለች ማለት ነው። ሁለተኛው መጻሕፍትን የተማሩ ያወቁ የጠነቀቁ መምህራንን በመጠየቅ ስነ ፍጥረትን ትረዳለች። ሌላው ሶስተኛው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 20 ላይ እንደነገረን ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ ብሎ እንደነገረን እግዚአብሔር አምላካችን ታይቶ የማያውቅ ሲሆን ግን በፍጥረቱ ይታያል ተብሏል። እውነት ነው። እግዚአብሔር ከተመለከትነው ካስተዋልነው ፀሐይ በምስራቅ ወጥታ በምዕራብ በመጥለቋ በጋና ክረምት በመፈራረቃቸው ጨለማ ብርሃን እንዲሁም ደግሞ በጋና ጨለማና ብርሃን ሌሎች አብህርት ሲፈሱ ነፋሳት ሲነፍሱ ይህን ሁሉ የሚያሳዩን እግዚአብሔር መኖሩንና እግዚአብሔር ፈጣሪነቱን ነው የሚያስረዱን ማለት ነው። ሰማያት ይነግራ ስብሐተ እግዚአብሔር እንደሚሉ ሰማይ እንዲሁ ዝም ብለን ስንመለከተው የእግዚአብሔርን ክብር ነው የሚነግረን። እውነት ነው። ሰማይ ርቀቱ ምጥቀቱ በላይ ላይ ደግሞ ምንም ድጋፍ ሳይኖረው ዝም ብሎ መቆሙ የሆነ ፈጣሪ አለ ብለን ፈጣሪውን ደግሞ እግዚአብሔር እንድናደርገው ወደ እሱ ወደ እግዚአብሔር ይወስደናል ማለት ነው። ሌላው ሕሊና ነው። አራተኛው ሕሊና የሚባለው እንግዲህ እኔ ሶስቱን የምንመዝንባቸው ነው። መጻሕፍት የተጻፉትን መጻሕፍት እናነባለን። ያንን መጽሐፍ የምንመዝነው በሕሊናችን ነው ማለት ነው። የመጻሕፍት እውነተኝነታቸው ማረጋገጫው አንደኛው ለሕሊና የተስማሙ ናቸው። ለሕሊና የተስማሙ፣ ሁለተኛ መምህራን የነገሩንን የምንመዝነው አሁንም በሕሊና ነው። ስነ ፍጥረትንም የምንመራመረው በሕሊና ነው ማለት ነው። ስለዚህ የቤተ ክርስቲያን በስነ ፍጥረት ላይ ያላት አቋም ቅዱሳት መጻሕፍትን በመመርመር ቅዱሳን ሊቃውንትን በመጠየቅ ከስነ ፍጥረት በመረዳትና ሕሊናትን በሚዛን ወይም መመዘኛ በማድረግ በእንደዚህ ሁኔታ ስነ ፍጥረትን ትረዳዋለች ማለት ነው።
እሺ፣ መምህራችን ቃለ ሕይወት ያሰማልን። መምህር ዕዝራ በዚህም ተጨማሪ ካለዎት ትንሽ ይበሉና ወደ ቀጣይ ወደ ሶስተኛው ጥያቄ ሄደን ፕሮግራማችንን እንድንጨርስ።
እሺ፣ እግዚአብሔር ይስጥልን። ለመምህራችን ቃለ ሕይወት ያሰማልን። በሚገባ ገልጸውታል። እንግዲህ ቤተክርስቲያን በስነ ፍጥረታት ያላት አመለካከት እንዴት ነው ለሚለው ጥያቄ ቤተክርስቲያን የፍጥረታት አስገኝ እግዚአብሔር መሆኑን ትናገራለች። እንግዲህ ፍጥረታትን ማን እንዳስገኘ፣ ፍጥረታትን ማን እንደፈጠረ በስፋትና በምላት በሚስጥር ቤተክርስቲያን ታስተምራለች ማለት ነው። ፍጥረታት ስንት እንደሆኑ፣ መቼ መቼ እንደተፈጠሩ፣ ለምሳሌ ስነ ፍጥረትን ስናነሳ 22 ፍጥረት እንዳሉ፣ መጀመሪያ የተፈጠሩት እንደማን እንደሆኑ፣ በዕለተ እሁድ ምን ምን ተፈጠረ? ለምሳሌ በዕለተ እሁድ ሰባት፣ አንዳንድ መጽሐፍት ሲናገሩ ሰባት ፍጥረታት ተፈጥረዋል ይላሉ። መጽሐፈ ኩፋሌ ሰባት ፍጥረታት ተፈጥረዋል ይላሉ። ሌላ ሊቃውንት ደግሞ ስምንት ፍጥረታት ተፈጠሩ ብለው ይናገራሉ። ለምሳሌ በዕለተ እሁድ ነፋስ፣ ውሃ፣ መሬት፣ እሳት እንዲሁም ደግሞ ጨለማ፣ ብርሃን፣ ሰማይና መላእክት እንደተፈጠሩ ይህንን ሰባት የሚሉት ጨለማንና ብርሃንን አንድ አድርገው ነው። ሌላው ደግሞ ስምንት የሚሉት ጨለማን ለብቻው ብርሃንን ለብቻው አድርገው ስለሚቆጥሩ ስምንት ይሉታል። ይሁን እንጂ በዕለተ እሁድ ሰባት ወይም ደግሞ ስምንት ፍጥረታት እንደተፈጠሩ ቤተክርስቲያን ታስተምራለች። በዕለተ ሰኑይ ምን የተፈጠሩትን ፍጥረት ከዚህ እስከ ሰም መልቶ የነበረውን ውሃ ከሶስት እንደከፈለው፣ በዕለተ ማክሰኞ ግብርም ግብር የተፈጠሩ ፍጥረታት ለምሳሌ ወአዘዛ እግዚአብሔር ለምድር ከመ ታውፅእ ሐመልማለ ዘይት ዘይዘራእ በበዘርኡ በበአርአያሁ በበአምሳሊሁ ባለ ጊዜ እንዲህ ብሎ ምድርን ባዘዛት ጊዜ በእጅ የሚለቀሙ ፍራፍሬ፣ በማጭድ የሚታጨዱ አዝዕርት፣ በምሳር የሚቆረጡ እጽዋት እንደተፈጠሩ፣ በዕለተ ረቡዕ ደግሞ ወአዘዞሙ እግዚአብሔር ለብርሃናት ከመ ይንበሩ ውስተ ጠፈረ ሰማይ ወያብርሁ ዲቤሁ ብሎ እግዚአብሔር ባዘዘ ጊዜ ለምግባውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት እንደተፈጠሩ፣ በዕለተ ሐሙስ የተፈጠሩትን ፍጥረታት ወአዘዛ እግዚአብሔር ለባሕር ከመ ታውፅእ ዘቦ መንፈሰ ሕይወት ባለ ጊዜ በእግራቸው የሚራመዱ፣ በክንፋቸው የሚበሩ፣ በልባቸው የሚሳቡ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ነፍሳት እንደተፈጠሩ፣ ከባሕር እንደተገኙ ቤተ ክርስቲያን ይህን ታስተምራለች። በዕለተ ዓርብ ደግሞ እግዚአብሔር ያው የፍጥረታት ሁሉ አስገኝ እግዚአብሔር ነው። በእግራቸው የዱር እንስሳትን፣ የቤት እንስሳትን፣ አራዊትን ደግሞ ቀዳማይ በኩረ ፍጥረት አዳም የተባለ እሱን እንደፈጠረ ቅድስት ቤተ ክርስቲያን ይህንን አመስጥራና አምልታ ታስተምራለች። ከስነ ፍጥረት ጋር ያላት ግንኙነት ያላት አመለካከት ይህ ነው። እንዴት እንደተፈጠሩ በሁለት አይነት አኳኋን ወይም በሁለት አይነት አፈጣጠር እንደተፈጠሩ፣ ግብርም ግብር የተፈጠሩ አሉ። ማለት ግብርም ግብር ማለት ከተሰራ የተሰራ የተፈጠሩ፣ እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥቶ እንደፈጠረ እግዚአብሔር የፍጥረታት አስገኚ እንደሆነ ቅድስት ቤተ ክርስቲያን አምልታ አስፍታ ትናገራለች። ቅድም መምህራችን እንዳሉት ዓለማውያን ወይም ጥበበኛ ነን የሚሉት ሰው በአርአያ ሥላሴ የተፈጠረ ሰውን ከዝንጀሮ መጣ ብለው የሚያስተምሩትን የኢ ክርስቶሳውያን የሆነ ትምህርት፣ ኢርቱዕ የሆነ እውነተኛ ያልሆነ ትምህርትን ቅድስት ቤተ ክርስቲያን አምልታ አስፍታ አውግዛ ማለት እንችላለን የፍጥረታት አስገኚ እግዚአብሔር እንደሆነ አምልታ አስፍታ ስለምትናገር ቅድስት ቤተ ክርስቲያን ከስነ ፍጥረት ጋር ያላት ተዘምዶ ወይም ያላት አመለካከት ባጭሩ ይህንን ይመስላል።
እሰየው፣ ቃለ ሕይወት ያሰማልን ሁላችሁንም። እንግዲህ የመጨረሻውና ሶስተኛውን ጥያቄ ነው። ከእርስዎ ነው የምጀምረው መምህር እዝራ። ቤተ ክርስቲያን መቼም ጊዜው አሁን ላይ በውጮች በምዕራባውያን በአውሮፓውያን ሴራ በምን ደረጃ ላይ እንዳለች በማንኛውም ዘንድ ግልጽ ነውና በዚህ በመከፋፈል በመለያየት ያላት እይታ ምን ይሆን? እሷ እንዴት ታየዋለች?
እንግዲህ እግዚአብሔር ይስጥልን። ቅዱሳት መጻሕፍት እንደሚናገሩ ቅድስት ቤተክርስቲያንም ቅድም እንዳልኩት ሐዋርያት ያስተማሩትን ሐዋርያት የሰበኩን ትምህርት ትውፊቱን ሳትለቅ ቅድስት ቤተክርስቲያን ትናንት አለች፣ ዛሬም አለች፣ ለዘላለም ትኖራለች። መከፋፈልን የሚባለውን ነገር መለያየት የሚባለውን ነገር አጥብቃ አጥብቃ ትከለክላለች። ምክንያቱም ቅዱስ ጳውሎስ ለሮሜ ሰዎች ሲጽፍላቸው በሮሜ ምዕራፍ 12 ላይ እንዲህ ይላል፣ ከማሁ ኩልነ እንዘ ብዙኃን፣ ከማሁ ኩልነ እንዘ ብዙኃን አሐዱ ሥጋ ንሕነ በክርስቶስ፣ ብዙዎች ስንሆን በክርስቶስ አንድ ነን ይላል። ይህ ማለት ምን ማለት ነው? ቅድስት ቤተ ክርስቲያን ያመነ የተጠመቀ ሁሉ በዘር በቋንቋ ሳይከፈል ሳይከፋፈል እምነቴ ክርስትና ኦርቶዶክስ ነው የሚል ሰው ሁሉ ወደ ቤቱ ገብቶ ወደ ቅድስት ቤተ ክርስቲያን ገብቶ ስርዓት አምልኮ የሚፈጽምበት፣ ቅዱስ ሥጋውን ክቡር ደሙን የሚቀበልበት ነው። ቅድም እንዳልነው ቤተ ክርስቲያን ኩላዊት ናት፣ ኩላዊት ናት ብለናል። ይህ ማለት በዘር በቋንቋ የማትለይ ያመነ የተጠመቀ ከሥላሴ ልጅነት ያገኘ ሁሉ በቤተ ክርስቲያን ገብቶ ስርዓት አምልኮ እንደሚፈጽም ዘረኝነትን የምታወግዝ፣ የምትጠላ፣ የምትጸየፍ፣ አጥብቃ አጥብቃ የምትጸየፍ ናት። ምክንያቱም ሐዋርያው እንደተናገረ ብዙዎች ነን፣ ብዙዎች ስንሆን ግን በክርስቶስ አንድ ሆነናል። እኛን አንድ ያደረገን እርሱ ክርስቶስ ስለሆነ ቤተ ክርስቲያንን አምልታና አስፍታ አስተምራ በሊቃውንት ላይ አድራ አስተምራ በሊቃውንቱ ይህ ትምህርት ተሰጥቷል። ቀድሞም በሐዋርያት ተሰብኳል። ቀድሞ በነቢያትም ትንቢት ተነግሮበታል። ሐዋርያትም አስፍተውበታል። ሐዋርያት የተጠሩት ከአንድ ሰፈር አይደለም፣ ከብዙ ቦታ ነው የተጠሩት። ለምን? ክርስቶስ ጥልን ይህንን መለያየትን ሊያጠፋ አንድነትን ሊፈጥር ስለመጣ ቅድስት ቤተክርስቲያን አንድነትን ነው እንጂ አምልታ ሰፍታ የምትሰብክ ይሄንን መለያየትን በተለይ ከዘመኑ ጋር ስንመለከተው ይሄ በብሔር መከፋፈል አለ። ስራ ለምሳሌ የኦሮሞ ተወላጅ አማራ ክልል ሄዶ እንዳይሰራ፣ የአማራ ክልል ተወላጅ ኦሮሞ ክልል ወይም ትግራይ ወይንም ሌላ ደቡብ እያለ የሚከፋፈለው የስጋዊ አስተሳሰብ ቤተክርስቲያን መጥፎ እንደሆነና ትውልድን የሚጎዳ ታሪክ የሚያበላሽ መሆኑን በብዙ መምህራን አድራ ታስተምራለች፣ ወደፊትም ትሰብካለች ማለት ነው።
እሺ፣ መምህራችን ቃለ ሕይወት ያሰማልን። መምህር ምስጢሩ በዚህ ላይ መቼም እሳቸውም ገልጸውታል። እሱ እንኳንስ በዚህ ትንሽ ደቂቃ ይቅርና ቀን ሙሉ እንኳን ቢነገር የሚያልቅ አይደለም። ይህ ዘረኝነትና መከፋፈል መለያየት የሚለው ነገር እንደ ዋና ዋና ነገር ያልተባለ ሌላ የሚጨምሩበት ካለ ትንሽ ደቂቃ አለች።
እሺ፣ በድጋሚ አመሰግናለሁ እድሉ ስለተሰጠኝ። በዘረኝነት ላይ የቤተክርስቲያን አቋሟ ምንድን ነው ተብሎ ጥያቄም መጠየቁ ከዘመኑ አንጻር ነውና በጣም ያስገርማል ጥያቄው ራሱ። ምክንያቱም ሁሉን የፈጠረ እግዚአብሔር መስርቷታል ብለን እስከተናገርን ድረስ መሪዋም መምህሯም ፈጣሪዋም እሱ እግዚአብሔር ሆኖ ሳለ ግን ከታች ወርዶ በጎጠኝነት በጠባብ አስተሳሰብ በሚያስቡ ሰዎች ምክንያት ቤተክርስቲያን በዘረኝነት ምክንያት ምን ትላለች ተብሎ ጥያቄ ውስጥ መቅረቡ ያሳዝናል። በጣም በዚህ አቋም እንግዲህ የቤተክርስቲያን አቋሟ ምንድነው? ታወግዘዋለች። በመጀመሪያ ኃጢአት ነው። እንግዲህ በቤተክርስቲያን ትልቁና የሚያጸይፈው ምንድነው ቢባል ኃጢአት ነው። ዘረኝነት ኃጢአት ነው። መከፋፈል ኃጢአት ነው። ምክንያቱም ቅድስት ቤተክርስቲያን በራኬብ ተመሰላለች። ቅዱሳን ሊቃውንት ሲያመሰጥሩት ራኬብ መጀመሪያ ላይ አሕዛብ የነበረች ናት። በኋላ ደግሞ የምኩራብ ምሳሌ ሆና ምኩራብ የቤተክርስቲያን ምሳሌ በመሆን ከአሕዛብ ወደዚህ በመምጣት ራኬብ ወደ እግዚአብሔር አማኝ የኦሪት አማኝ ስትሆን እንዳልከለከለቻት ቅድስት ቤተክርስቲያንም ከማንኛውም የመጣውን ሁሉ በደስታ ትቀበላለች። የቤተክርስቲያን አቋም አንድ ነው። ለዘመጽሐቤ እየሰድሮ እያወጡ አፋ ወደ እኔ የመጣውን ወደ ውጭ አላወጣውም ያለውን ጌታ ስለሆነ የምትሰብከው የሁል ጊዜ አቋሙ ይሄ ነው። የምታወጣው የምትቀበለው እንጂ የምታወጣው የላትም ቅድስት ቤተክርስቲያን። ሌላው በትዕማርም የመሰሉበት ዘመን ትዕማር የይሁዳ ምራት ሆና ነበረች። ግን አውናን ሴሎምን እነሱ ወንድማማቾች የሁለት ወንድማማቾች ሚስት ሆና አቅም ዘራ ለሆከ በሚለው ስርዓት የነበረች ስትሆን የመጀመሪያ ለታላቁ ተድራ በኋላ እሱ ሲሞት ለታናሹ የተዳረች ሴት ናት። ግን ይህ ይሁንና ተስፋ ነበራት ከእመቤታችን በረከት ለመካፈል ከሷ ዘር እመቤታችን ጌታችን ይወለዳል ብላ ስለምታምን ያንን በረከት ለመካፈል ከሁለቱ ወንድማማቾች እንደገና ከአባታቸውም ዘርን መቀበል አልተጸየፈችም ነበረ ማለት ነው። ልክ እንደዚህ ይህን ሲተረጉሙት ቅዱሳን ሊቃውንት ቤተክርስቲያንም ትዕማር ከአባታቸው ከሁለት ወንድማማቾች ዘርን መቀበል እንዳልተጸየፈች ቤተክርስቲያንም ለጣዖት ሲሰግዱ ሌላ ባዕድ አምልኮ ሲፈጽሙ የኖሩትን ሲመጡላት በደስታ ትቀበላለች እንጂ አትጸየፋቸውም። ምክንያቱም ቤተክርስቲያን ትቀድሳለች እንጂ በሌሎች ርኩሰት ስለማትረክስ ማለት ነው። እና ቤተክርስቲያን አንዲት ናት። ከግዙር ከቆላፍ ከሕዝብ ከአሕዛብ ከአማኒ ከአማኒ ወገን የመጣውን ሁሉ በመቀበል ትታወቃለች። በእውነቱ ከሆነ በቤተክርስቲያን ውስጥ አንዱን ስጋ እስከበላን ድረስ ልዩነት የሚባል ነገር አይኖርም። ዘረኝነት በጣም በሚገርም ሁኔታ እንዴት ሆኖ በአንድ በክርስቶስ አምነን በአንድ ስም ተጠርተን አንዱ መስቀል ተሸክመን እየሄድን አንድ ጥምቀት ተጠምቀን በአንድ ቤተክርስቲያን ጥላ ስር ተጠልለን ያለን ሰዎች በጠባቡ በምድራዊ አስተሳሰብ በምድራዊው ብሔር፣ በምድራዊው ጎጠኝነት፣ በፖለቲካው በተለያዩ መለያየታችን ያሳዝናል። ስለዚህ ቤተክርስቲያን ኃጢአት ነው ብላ ትናገራለች። ሌላው እና የመጨረሻው ቤተክርስቲያን ጾታ አላት። ዘረኝነት አይባልም። ወገን እንግዲህ መንፈሳዊ ወገን አለ። አምስት ጾታ ምእመናን ብላ ታስተምራለች። ጾታ ምእመናን እንግዲህ እድ ወአንስት አለ። ይህ የጾታ ወገን ነው። ሴትና ወንድ በማለት መካከሉን በጾታ በመክፈል ትለያለች። ሕፃናት አእሩግ ወሕፃናት ትላለች። ይህ የእድሜ ወገን ሲሆን ሌላው ካህናት ይላል። ሶስተኛው ይህ የማዕረግ ልዩነት አለ። ይሄውም በአንድነት ውስጥ ያለ ልዩነት ነው። በዚህ ልዩነት ውስጥ በጣም የማይበጠስ ልዩ አንድነት አለ። ስለዚህ ቅድስት ቤተክርስቲያን ስንመጣ ለሴቶች አንድ ወገን አድርጋ ቦታ ትሰጣለች፣ ስርዓት ትሰራለች። ለሕፃናትም እንዲሁ፣ ለአረጋውያንም እንዲሁ፣ እንደገና ደግሞ ለካህናትም እንዲሁ ቦታ በመስጠት ይህ መንፈሳዊ የሆነ ልዩነት ይህንን ትሰብካለች እንጂ ይህንን የመንደሩን፣ የጎጠኝነቱን፣ የዘረኝነቱን አሁን ዓለም እየተላለቀበት ያለውን ይህንን እንትን አጥብቃ አጽንታ ታወግዛለች። መጨረሻው ስጠቀልለው ቅድስት ቤተክርስቲያን ሐመረ ኖህ ናት። የኖህ መርከብ ናት። የኖህ መርከብ እንግዲህ እንደምታውቁት አንበሳና ላም፣ ነምርና ፍየል፣ የሚበላና የሚበላ በአንድ ቦታ የሰበሰበች ናት። ቅድስት ቤተክርስቲያንም እንደዚያ ናት። እንግዲህ ሐመረ ኖህ ላምና አንበሳን አንድ አድርጋ ይዛ ከጥፋት ውሃ ያዳነች ናት። በልዩነት ውስጥ አንድነትን ሰብካ ማለት ነው። መሆን ያለብንም እንደዚህ ውስጥ ነው። እንደዚህ ነው። እውነት ነው። የራስ የግል ሀሳብ፣ የግል እይታ፣ የግል አስተሳሰብ፣ የግል ራዕይ፣ የግል እውቀት ሊኖረን ይችላል። ግን በቤተ ክርስቲያን አቋም ግን ሁሌም ቢሆን ክርስቲያኖች እስከሆን ድረስ፣ በአንድ በክርስቶስ እስካመን ድረስ ሁልጊዜም አንድ ነው ማለት ነው። ስለዚህ የቤተ ክርስቲያን አቋም በዘረኝነት ላይ በጣም አጽንታ ሁልጊዜም ጸያፍ እንደሆነና የማይጠቅም፣ የማይረባ፣ ከክርስቶስ የሚያርቅ፣ መከፋፈል የሰይጣን እንደሆነ አጥብቃ ትቃወማለች ማለት ነው።
ኢኮነ ነግደ ወፈላሴ ሀገሪቱ ሀገሪቱ ለቅዱሳን ኢትዮጵያ ሀገሪቱ ለቅዱሳን።